በልብ ለልብ ተዘጋጅቶ የቀረበ። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ። ድብድብ በአዳም ረታ። የሚነፍሰው ውርጭ ስለከበዳቸው የቤታቸውን በር በትንሹ ገርበብ አድርገው ወለሉ ላይ ተኝታ የምታቃስት ልጃቸውን ከተቀመጡበት የልብስ መክፈቻ ሳጥን ቁልቁል እያዩአት አገጫቸውን ግራ እጃቸው ላይ አስደግፈዋል። ቤቷ ባለ ሁለት ክፍል ናት። አንደኛዋ ሳሎን ስትሆን ሁለተኛዋ ምኝታ፣ የምግብ ማብሰያና ዕቃ ማስቀመጫ ናት። ሁለተኛዋ ራሷን የቻለች ክፍል መሆኗ ስላላዋጣት የአበባ ስዕል በተርከፈከፈበት የአደፋ ቦጀዲ መጋረጃ ተከፍላለች። ሳሎኑ መሃል እንደ ነገሩ የተሰራ የጣውላ ጠረጴዛ ላይ ሙሉ ጠርሙስ አረቄ ተገትሯል። ከምሽቱ 1 ሰዓት እስከ 2 ሰዓት የጣለው ዝናብ የፈጠረው ጭቃ አቦምሳን ከተማ አንገቷን አንቆ ይዟታል። በምሽቱ የሚንጓጓው የጉንቻቸር ድምፅ የከተማዋ ስርሲርታ ይመስላል። ዝናቡ ጠጪውን በያለበት ስለያዘው ከሊትሩ አረቄ አንዲት መለኪያ አልጎደለም።
ምን ይደረጋል አሁን?
ድምፃቸውን ከፍ አድርገው ራሳቸውን ጠየቁ።
የእኔ እግዚአብሔር ሁለት ነው። አንዱ እንደወልድ የሚባርከኝ፣ ሌላኛው እንዳያድግልኝ የሚረግም።
እድላቸውን አማረሩ።
ማኅፀኔን እንዳለመልመው ምነው ማሳደጊያ እጄን።
በር ተንኳኳ። ወይዘሮ ግምጃ ካጎነበሱበት በቀስታ ተቃንተው ይግቡ አሉ። በሩ ቀስ ብሎ እየተከፈተ ጫማ ያላጠለቀ ግራ እግር ብቻውን ገባ።
እርስዎ ኖት እንዴ?
አሉና ቀጠሉ። የመጣውን ሰው በገባው እግሩ ብቻ አውቀውት
ራሔል ደህና አይደለችም? አልተሻላትምን?
አሉ የገቡት ሴት አይናቸውን በጋቢያቸው እያሹ ጥቁር ጢሱ ከሚግተለተለው ኩራዝ ራቅ ብለው፣
እሷም በልጅነቷ እኔንም ተሰቃዩ ሲለን እረ ልብስ ቢጤ ደረብ ያርጉላት፣ የዘንድሮ ብርድ ሌላ ሆኗል
አሉ።
አረቄ ልስጦት?
አሉ ወይዘሮ ግምጃ ወደ አረቄው ጠርሙስ እጃቸውን ሰንዝረው። ከልባቸው ነበር። የእመት ልኬን ውለታ መቼም አይረሱትም። ከድፍን አቦምሳ ከድፍን አርባ ጉጉ ለእሳቸው ሲያስቡላቸው ያዩት እመት ልኬን ብቻ ነበር። ጎረቤት እንኳን ከሆኑ ብዙ አልቆዩም። 2 ዓመት ቢሆናቸው ነው። ከእሳቸው 40 ዓመት ዕድሜ ታዲያ 2 ዓመት ምንድናት? ልኬ በዚህ ብርድ አረቄው የሚበጅ ቢሆንም ግምጃ ያሉበትን ችግር ስለሚያውቁ
ቅራሪ ይበቃኛል ማጫወቻ። እረ ራሔልን ጤና ጣቢያው ምን አደረገላት?
እያሉ ተቀመጡ።
አይ እባክዎን የዘመኑ ነገር
አሉና ግምጃ ወደ ጓዳ ገብተው ከእንስራ በማጥለቅ ጠላ በጣሳ ቀድተው አቀረቡላቸው። ቀጠል አድርገው
ናዝሬት ሂደሽ ራጂ ነው ምንድን ነው አሉ። ደረቷን ተነሳ። የሞቀ የሞቀ ልብስ አልብሷት እና የመድኃኒት ዝርዝር 3 አይነት ነው አሉ። ከአንድ ልጅ ጋር ፋርማሲ ሄደን ብንጠይቅ ዋጋውን የማልችለው ሆነ
ብለው እንደ መጀመሪያው በትካዜ ቁጭ አሉ።
ማን እንደኔ የሚሆን አለ እትዬ ልኬ? እኔ የምኖረው እህል እየቀቀልኩ አረቂ እያወጣሁ ማርያም ምነው እንዲያሸከመችኝ
አለች።
እንዲህ አትበይ፣ የሚደረገው ማድረግ ይሻላል። ጸጸቷውን መድኃኒት አይሆንም
አሏቸው። የጣሳውን ጠላ በብርጭቆ ገለበጡና ጠጡለት።
ለመሆኑ ብዙ ገንዘብ ያስወጣሻል?
ሞቅ እንዲላቸው ክንብንብ አሉ ልኬ።
እዚህ አቦምሳል መድኃኔዓለም፣ እዚህ አቦምሳ ለመድኃኒት 40 ብር ያህል አወጣለሁ። ናዝሬት ሲሄድ የትራንስፖርት ለሁለታችን፣ ለህመምተኛዋና ለኔ፣ እዚያም ደግሞ የሚያውቁት ሰው ከሌለ ለምግብ፣ ለመኝታ፣ ለምትታከምበትም ያስፈልጋል። ከውጤቱ በኋላ ሐኪም የሚያዘውን መድኃኒት መግዛት። ይህን ሁሉ ሳስብ ነበር። ወይኔ ግምጃ ያልታደልኩ በሆን ነው። የማልመልሰው ፍርድ ነው።
ግምጃ የተኛችው ራሔል ላይ አፈጠጡ።
ያችኛዋም ልጅ ያረፈችው ያስታውሱ እንደሆነ እንዲህ ነበር የሚያደርጋት። ብርድ ብርድ መንዘፍዘፍ። ከዚያ ችግርም ባይሆን ችግር ሰጥታኝ ሄደች።
ራሔል የለበሰችውን ብርድ ልብስ በቀስታ ገልጠው ላብ ያጠለቀውን ፊቷን በነጠላ ጫፍ አደረቁና
ከእርሱ የተበደርኩትንም ገንዘብ ይህችን ወር ቢዘሉኝ መቼም አስቸገርኩት። ለድሃ ማበደር ቀድሞውንስ።
ወይዘሮ ልኬ ዝም አሉ።
ስሙኝ እትዬ ልኬ፣ ይህችን ወር ቢዘሉኝ ያለችኝን ሳንቲም አጠረቃቅሜ ናዝሬት ለመሄድ አስቤያለሁኝ። መቼም እንደማስቸግሮት ይገባኛል። አረ ግድ የለም ግድ የለም፣ ራሔል ደህና ትሁን እንጂ ገንዘብ ምንድን ነው? ያውም ለ15 ብር።
ማስታወስሽም ደግ አላደረግሽም። እንደውም አታስቢው። ስጋ የለበስኩ ሰው ከዚች አንዲት ፍሬ ልጅ ከእሷ ማለት ነው ነጥቀሽ ብድር ልክፈል የምትይው ትደርሽበታለሽ
አሉ ወይዘሮ ልኬ ያልሰሙ በሐሳብ የሰጠሙ ለመምሰል ሞክረው በግድ ስለተነገራቸው ብቻ ላለማስቀየም በጣም ግልጽ ላለማድረግ ብለው አረቄ ጠጡልኝ ሲባሉ ነገሩን አልወደዱትም ነበር። ወይዘሮ ግምጃ ተጽናኑ።
መንገድ መፈላለግ ጥሩ ነው። ለመጀመሪያ ልጅሽም ይሄ ዘመናዊ የሚሉት አልበጃትም። ሰውን ራቁቱን አቁመው በብረትና በጎማ ቢጤ መነካካት፣ ምላስ መጎተት ነው የሚያውቁት
አሉ ልኬ። ልኬ ጠላቸውን ጨርሰው ተነሱና በቀስታ ወደምተነፍሰው ራሔል ራሳቸውን ዘንብል አድርገው
እግዚአብሔር ይማርሽ የኔ ልጅ፣ ልጆቻችን እሱ ካልጠበቀልን እኛ ከማልቀስ በቀር ፋይዳም የለን።
በልጃቸው ፈንታ
አሜን። አዎ እሱ ሰው ይለፋል፣ የሚፈጥመው እግዚአብሔር ነው።
ትንሽ የተበራቱ መሰሉ ግምጃ። ልኬ ደህና ደሩ ብለው ሲወጡ ግምጃ ተመልሰው ተቀመጡ። በውጭ የሚያልፈው መንገደኛ የጫማው እግርና የእግሩ ጥፊ ውስጥ ድረስ ይሰማል። ብርዱ እንደ ቀድሞ ባይሆንም አሁንም ገርበብ ባለው በር ቀዳዳ ለስለስ ብሎ እንደ ትንፋሽ ይገባል። ወደ ቀድሞ አቀማመጣቸው ተመለሱ። እግርን እጥፍ፣ ክርንን ጉልበት ላይ፣ መዳፍ ላይ አገጭን በሐሳብ ሰመጡ።
20 ብር አለችኝ። ይችን አረቂ 5 ብር ባጣራት በምንም በምንም ዘይጄ ከአንቺን አሉ 10 ብር ብበደር 35 ብር ይሆንልኛል። ከአቦምሳ ናዝሬት ድረስ መልስ ለሁለት ሰው 12 ብር፣ ለ5 ቀን መኝታ 9 ብር። አውቶቢስ ተራ ተሳፋሪ መስዬ እንዳላድር በሽተኛ ልጅ ነው ያዝኩት። ለምግብ ቆሎዬን ይዤ ከሄድኩኝ ለእኔ ግድ የለኝም። ልጅቷን በሽተኛ ናት፣ ብዙ አትበላም። እንዴት እንደዚህ አስባለሁ? ብቻ ወደማያውቁት ሀገር ሲኬድ የሚኮነው አይታወቅም። ለመጠባበቂያ 10 ብር ያስፈልጋል። ድህነት ማስመስከሩም ይከብዳል። ድህነቴን እስካስመሰክር የልጄ ሕይወት ያልፋል።
አረቄ አለ የሚል ጎርናና ድምፅ አባነናቸው። የለመደው አፋቸው ፈጥኖ
ይግቡ
አሉ። ሁለት ሰዎች ገብተው ከሳቸው በስተግራ ካለው አግዳሚ ወንበር ላይ ተቀመጡ። አረቄ ተቀዳላቸው።
እነኝን ሲያቸው የሚጠጡ ይመስላሉ። ሶስት ሶስት ቢጠጡ 1 ብር ከ35 ሳንቲም፣ ሁለት ሁለት ቢጠጡ ወዲያልኝ ወዲያ። እኔም ልጄም አልታደልንም።
ድምፃቸው ባይሰማም አፋቸው ሲነቃነቅ ይታያል። ምን ሆንሽ እትዬ አላቸው በሳቸው በኩል የተቀመጠው ጎረምሳ። ከንፈሩ በተፈጥሮዬን ተደብድቦ ጠመም ብሎ አበጥ ያለ ነው።
ልጄን አሞብኝ እባክህ፣ ምኑም የማይታወቅ በሽታ፣ ሐኪሙም የኔንም የእሷንም ጣጣ በዛብን። የት ብሄድ ይሻለኛል?
እንግዳ ሲያጋጥማቸው አዲስ ሐሳብ ያገኙ የመሰላቸው ብሶታቸውን ያወራሉ። ልጅቷ ተኛችበት በቀስታ ተንቀሳቅሳ ለረጅም ጊዜ ሳለች። በግራ እጃቸው ላይ አስደግፈው ረዷትና መልሶ አስተኟት። ጠጪዎቹ እንግዶች በጸጥታ ተመለከቷቸው። ጥላሞትና ጥላ ግዙፍ በሚሆኑበት በኩራዝ ቤት ውስጥ በግልጽ ባይሆንም በመጠኑ ይታያል። ይችን የመሰለች እድሜው 12 ይሆናል አለ አንደኛው የሹራብ ቆብ ያደረገ ያረጀ ጃኬት የለበሰና ፊቱ ስልክክ ያለ ነው።
እኔ እሱ መቸገረኝ
አሉና በሆዳቸው
አይሞላትም፣ 10 ህዳር ስላሴ ያለፋት
አሉ ወይዘሮ ግምጃ። ለምን ናዝሬት አይወስዷትም አለ አረቄ የጠየቀው ጎረምሳ። ይችላሉ ብለህ ነው ደምሴ አለ ያኛው።
ኧረ ምን እችላለሁ? እግዚአብሔር ሐሳብ ሲጥልብኝ አልታደልኩ። አንዷም ልጄ የዚች ታላቅ የነበረች እንዲሁ እንዲህ አድርጎ ሲያማት በዘሬ እንኳን እንዲህ ያለ ነገር የለብኝም። እግዚአብሔር ወሰደብኝ።
እምባቸው መጣ። ገና ሁለት ክረምት ከማለፉ ምልክትና ደህና የድንጋይ ካብ ያልተደረገበት የልጃቸው መቃብር ጠፋ። ቦታው የኳስ ሜዳ ሆነ።
የድሃ ልጄን መቃብር እዚህ እያሉ አዳሜ መፈንጫ አደረገው። ትናንት ሲዘለዝሉኝ ለልጇ ፍታት መክፈል አቅቷት ነው ይቼ የውሸት ድሃ እያሉ ሲጠሉኝ የነበሩ ለልጅ የሚያዝኑ ለሰው የሚያዝኑ የሚመስሉ ዛሬ መቃብሯ ላይ በተሰራ ሜዳ ላይ የሚዘሉ ልጆቻቸውን አሰማሩ። ወደ ማና ቤት ልበል
እያሉ ሲብሰለሰሉ እኔ ልረዳው ትችላለሁ። የሚሄዱበትን ቀን ቢነግሩኝ የሎንችን አውታንቲ ስለሆንኩኝ ከነ ልጆ ላደርሰው ትችላለሁ አለ ደምሴ። ወይዘሮ ግምጃ ህልም መሰላቸው። ህልምም ደንበኛ ህልም አዩት፣ በደንብ አስተዋሉት።
ኧረ እግዚአብሔር ይስጥህ ልጄ፣ እውነትህን ነው?
እውነቴን ነው። እንደፈለግኩ መጫን እችላለሁ። እሱንም ጓደኛውንም ተራ በተራ አዩአቸው። ሹፌሩ ገጹ ቁም ነገረኛ ይመስላል። ሽንጉበቱ፣ ፈገግታው፣ አስተያየቱ ያሳምናል። እውነቱን ነው አላቸው ጓደኛው። በየሁለት ቀኑ እንመጣለን እና እርሶ የሚነሱበትን ቀን ይንገሩንና ይሄዳሉ። በእውነት አስቡ።
ካስመረመርኳት በኋላ የመድኃኒቱን ነገር እግዚአብሔር ያውቃል።
የተጸነሰው ሽሙጥ ሁሉ በመንደሩ ወሬኛ ጭንቅላት ውስጥ ሲጨነገፍ፣ በጥርሳቸው የሚወዷቸው በሆዳቸው የሚጠሏቸው ጎረቤቶች ሲያፍሩ፣ ቆንጆ ልጃቸው አድጋ በተራዋ አይዞሽ ስትላቸው በሐሳባቸው ይታያቸው ጀመር። ዓለም በክፉ ሰዎች ብቻ የተወረረች ትመስላቸው ነበር። ለካ አንዳንድ ደግም አለ አሉ በሆዳቸው ሲያስቡ ቆይተው በረጅሙ ተነፈሱና
እንግዲህ መች ነው
አሉት። ቅዳሜ።
እግዚአብሔር ይስጥ ልጄ።
በኩራዝ ነበልባል ላይ አፍጠው ስለ ነገሩ ሲያስቡ ይችን ምሽት ስላጋጠማቸው አውጦ ወረዱ።
መቼም መበደሬ አይቀርም። ከተመረመረች በኋላም መድኃኒቱን ካልገዛው ምንም አይፈይድም፣ ዋቢ የለውም። ዝም ብዬ ናዝሬት ብሄድ ምን ዋጋ አለው
እያሉ አቀርቅረው ሲተክዙ ደምሴ የሚባለው ወደ እሳቸው ተንጠራርቶ በጆሮአቸው ተመልሼ እመጣለሁ አላቸውና የተጠቀለለች አንድ ብር እጃቸው ውስጥ አስገብቶ 20 ሳንቲሞቹን ጠረጴዛ ላይ በተናቸው። ፊት ለፊት መቁጠር ሊረዱኝ ያሰቡትን ሰዎች መጠራጠር ያስመስልብኛል በማለት ብሩን ዝም ብለው በእጃቸው ያዙት። ሹፌሩና ጓደኛው ደህና ደሩ ብለው ሲወጡ ወይዘሮ ግምጃ ቶሎ ያሰቡት 1 ብር ከ20 ሳንቲሟን ባላቸው ፍራንክ ላይ መደመር ነበር። ተመልሼ እመጣለሁ ያለበት ምክንያት አስፈራቸው። ተጠራጠሩ። ወደ ብርሃንም ሄደው አንዷን ብር ቢዘረጉ ከውስጧ አንዲት ቀይ 10 ብር ተንከባላ ወጣች። ደነገጡ። ጥርጣሬያቸውን አበረታባቸው። የልጃቸው ሳል ወደ ራሳቸው የተጋባ መሰላቸው።
ማርያም ለምን እንዲህ ያለ ነገር ጣልሽብኝ
አሉና ከልባቸው አዘኑ።
በሩን ዘግቼበት ባድር ናዝሬት ከልጄ ጋር በነፃ ማን ይወስደኛል? ብሩ ልመልስልህ ብለው ያ ብር ነው የሰጠውሽ ቢለኝስ? ጎረቤትና ቦምሳ ይህንን ቢሰሙ በወሬ ይገሉኛል።
ልጇ ተኝታ ታማ እሷ የማትሰራው ነገር የለም
ነው የሚሉኝ።
11 ብር ከ20። የልጃቸው ትንፋሽ መሰለሉን ጨምሯል።
ውሃ እንዬ እንዬ ውሃ
አለች በጀርባዋ እንደተኛች። ተነስተው በጣሳ ከእንስራ ቀድተው ራሳቸው አጠጧት። እንደ መድኃኒት በቀስታ ዋጠችው። ወደ ጓዳ ገብተው አልጋቸውን አነጣጠፉ። ቁራሽ እንጀራ፣ ቀዝቃዛ አልጫ ሽሮ ዝርግ ሳህን ላይ አድርገው ልጃቸው ተኛችበት ሄደው ቁጭ ብለው መብላት ጀመሩ። ጉርሻ ሲጠቀልሉ ዓይናቸውን ከሚተክሉበት ሳህን ላይ ቀና እያደረጉ አንዴ ልጃቸውን አንዴ በሩን ያያሉ። ኮቴ በሰሙ ቁጥር ጆሮአቸው ቀጥ፣ ልባቸው ትርትር ይላል።
ከመጣ
ሌሊት ሰማይና መሬት ሳይላቀቅ ነው የማስወጣው አሉ ድምፃቸውን ትንሽ ከፍ አድርገው። 2 ገበያ ምስር ሲገዙ ዋጋ ክርክር ላይ ሲሰናዘሩ ነጋዴዎች እጃቸውን ነክተዋቸው እንደሆነ እንጂ 5 ወር ያህል ወንድ የሚባል ዳብሷቸው አያውቅም። ድንግል የሆኑ ያህል ይሰማቸዋል። ልባቸው ውስጥ ካለች ሌላ ልባቸው ውስጥ የፈሩት የመንደሩን ወሬ ብቻ ሳይሆን የሁለተኛ ዙር ትኩስነታቸውንም ነበር። ልጃቸው እንዲሞቃት ያላቸውን ጨርቅ በሙሉ ደረቡላት። ኩራዙን ይዘው ወደ ጓዳ ገቡ። ለጥቂት ጊዜ አባርቶ የነበረው ዝናብ እንደገና ለመምጣት እንደከጀለ ሁሉ አልፎ አልፎ በወፍራም የውሃ ኳሶች ጣሪያውን ይኮረኩማል። አልጋው ግርጌ ሆነው ልብሳቸውን ማውለቅ ጀመሩ። እየመጣው ነው እኮ እንዴ፣ ተው እንጂ አሉት። ትዕግስት አልቆበት አንገታቸውን ጎትቶ ሊያስተኛቸው ሲታገል የሚንዘላዘል የሚመስል ያበጠ ከንፈሩን የአረቂ ማቅ አልብሶ ሊስማቸው ወደ ጉንጫቸው ሲያስጠጋ ፊታቸውን ወደ ጎን አዙረው ግድግዳው ላይ የተንጠለጠለው እርጥብ ባርኔጣ ላይ አተኮሩ። ደረታቸው ላይ የተኛውን ጡታቸውን በቀዝቃዛ እጁ መዳሰስ ጀመረ። የመጀመሪያ ባላቸው ይችን ቤት ቀልሶላቸው ሄደውን በጣም ይወዱት ነበር። ስሙ አንበሳ ይባላል። ስሙ እንደ ወንድነቱ ነው ይሉ ነበር። ሲቆጣ አንበሳ፣ ሲበላ አንበሳ፣ አልጋ ላይ አንበሳ፣ ወንድ። ፊታቸውን አዙረው ተኙ። የጨበጡት ያመለጣቸው፣ ያዩት የተከተላቸው መሰላቸው። አንበሴን ማሰብ ጀመሩ። 3 ግራሶ ግራሶ ሎንችኒ ሎንችኒ የሚሸት ሰውነታቸውን ለማላቀቅ ውሃ ሲያሞቁ እመት ልኬ ቤታቸው እንደተቀመጡ ድምፃቸውን ከፍ አድርገው ቡና እንዲጠጡ ጠሯቸው። ራሔል አለወትሮዋ ወለል ላይ ተቀምጣ ቅንድቧ ውስጥ መስመር በጀመሩ አይኖቿ ወርቃማውን የአቦምሳን ፀሐይ ትመለከታለች። ጆሮቿ ቀጥ ብለው አልፎ አልፎ የሚሰሙ የሕፃናትን ድምፅ ይቀዳሉ። ሕመም ፊቷን ዝም ቢያሰኘው አእምሮዋና ልቧ በብዙ ነገር ተሞልቷል። ሂጂና ተጫወቺ የሚል ወፍራም የአባት ድምፅ የላትም። በእናቷ ድህነት ምክንያት አንዳንዴ እንደምታያቸው የጎረቤቷ ልጆች እንክብካቤ አታገኝም። አልጋና ፍራሽ ላይ አትተኛም። ደህና ምግብ አታገኝም። የሚጠጣ ጥሩ ነገርም አታገኝም። ራስ ምታት አይሎባት አንዱ የሰከረ አረቂ ጠጪ ከቁጥጥር ውጭ በሆነ ድምፅ ልቧን ያናጋዋል። ሐኪም ቤት የለም። ለእሷ መዳን ዕድልና ሰው ይለመናል። ጠንካራ ቤት የላትም። በልጅነቷ አትጫወትም፣ አትስቅም። መንደር ውስጥ ገብታ ስትቦርቅ ያቺ ቆንጆ መጣች አትባልም። እያቀፉ እየሳቁ የሚስሟት ትልቅ ብትሆን ኑሮ የሚሏት ጎረምሶች የሉም። ድሮ የምትዘልባቸው ትናንሽ ሜዳዎች ተጠራቅመው መጥተው ውጧት ቢጠፉ ደስ ይላት ነበር። እንደ ሞት ሳታስበው እምባዋ በጉንጯ ወረደ። ወደ ልኬ ሊሄዱ ሲሉ አመመሽ የኔ እናት ጋደም በይበት አሏት እናቷ። እንድትተኛ እያለበሱ ወደ መሬት እየገፏት በጎኗ ጥቅልላለች። ጉሮሮዋ ላይ የሚተናነቅ ለቅሶ፣ ከእግሯ እስከ አናቷ የሚፈታተናት የድካም ሰመመን ተሸፈነ። ቆመው አዩዋት። የማይሰማ ነገር እያልጎመጎሙ ወጡ። 4 ወይዘሮ ልኬ ሌሊት ያሳለፉትን መገረምና መደነቅ በትኩስ ቡና አብርደው ፊታቸውን ወደ ግምጃ ዞሩ።
እኔ የምልሽ ግምጃ፣ ለዚች ልጅ የሚሆናትን ለምን ሌላ መድኃኒት አትፈልጊላትም?
አሏቸው።
ምን ቀረኝ? ሰኞ ምን እንደሆነ ረሳሽው?
ግምጃ ትንሽ አሰቡ።
ትዝም አላለኝ
አሉ በረጅሙ ተንፍሰው።
መርሳት ነው ጠላታችን። ልብ አጣን። አርስዬ ኖርሽ
አሉ ልኬ።
ፈረንካሳ
አለሽ ግምጃ።
አዎ ለምኚው፣ እሱን ለምኚው እንዴት እችላለሁ ልኬ?
አለቻት።
ንስሐ አባቴ ገስጸውኛል። ማድረጉ ቀርቶ እንዳላስበው እንኳን ገዝተውኛል። ምን ብለው? ፈረንካሳ እኮ ገብርኤል ነው፣ ገብርኤልም ፈረንካሳ ነው
አሉ ልኬ ሊጠጡት የነበረውን ሲኒ ቡና ወደ ረኮቦቷ ወርደው እጃቸውን እያወናጨፉ።
ደግሞ ከአንቺ ምንም አይፈልጉም። ዓመት በዓመት ካስታወሻቸው ይበቃል። ልጅሽ ከዳነችልሽ ነው ደግሞ
አሏት።
እንደሚያድኗት እንዴት አውቃለሁ?
አሉ ግምጃ።
እሱን ለሳቸው ተይው፣ እኔን ደግሞ መኝኝ፣ መጥፎ አልመክርሽም። እንገዳ ድረስ ትራንስፖርቱን እኔ እችልሻለሁ
አሏት።
እንዴ ምን ሆኖ ነው? እናት እኔ ራሴ ልጨነቅ እንጂ። እንዴ ምን ማለትሽ ነው?
አሉ ልኬ።
ምን ማለትሽ ነው? አለመወለዱ ነው? እሷስ በልጅነቷ ስትሰቃይ አንቺም በማረፊያሽ ጊዜ
ብሎ አቋረጡ። ወይዘሮ ግምጃ ደንገጥ አሉ። ለመጨረሻው አረፍተ ነገር ሰምና ወርቅ አተውለት። ልኬም እንዲያ እንዲመስል የፈለጉ ይመስላል። ዓይናቸውን ቶሎ ሰብር አድርገው የቀዘቀዘው ሲኒ ቡና ላይ አተኩረው ለትንሽ ጊዜ ዝም አሉ። ቀና ብለው
ብቻ ትንሽ ተሳይላት ለመቅረቢያ እሁድ እንድረስ። መሄዴን ግን ሰው እንዳይሰማ ሌሊቱን ሳስብ ነበር። ግን ምን እሁድን እንያት።
አሉ ልኬ።
ቀደም ብሎ ካልተሄደ ቦታ አይገኝም።
ግድ የለም አሏት። ግድ የለም
ሌሊት ብነሳ መድረሳችን አይቀርም። ዋናው ነገር
አለሽ ግምጃ።
ዋናው ስሱን መለመኑ ነው
አሉ ልኬ ስኳር የበዛበት ቀዝቃዛ ቡናውን በትኩስ ቡና እየበረዙ። ግምጃ ንስሐ አባታቸውን የሚያከብሯቸው የወጣላቸው መንፈሳዊ ስለሆኑ አይደለም፣ ማናዘዝ ይቻሉ እንጂ ከመንፈሳዊነት ውስጥ እልፍ አላፍ ክንድ የራቁ ናቸው። ከአባትነታቸው ፍቅር ሌላ ስጋዊ ፍቅር አለባቸው። ቁጣቸውን የሚያዩት ውግዘታቸውን የሚያዩት እንደ አባታዊ ውግዘት ብቻ ሳይሆን እንደ ፍቅረኛ ውግዘት ነበር። ጣምራ ውግዘት። እናም አይከብዳትም። አንዴ ዳሌያቸውን በእጃቸው አንገታቸውን በመስቀላቸው ዳብሰዋቸዋል። የታመመች ልጃቸውን ጠበል ሊረጩ መጥተው ውሃ ያረጠበው የሚፍለቀለቅ ቀይ ደረታቸው ላይ አፍጥጠው ምራቃቸውን ሲውጡ አይታቸዋለች። ግምጃ ሰው ፈሩ እንጂ ቄሱንም መልሰው ፈሩ እንጂ አንገታቸውን እቅፍ አድርገው ጥምጣማቸውን እንዲፈናጠር አድርገው ጥቁር ሪዛቸውን ቢስሙት ደስ ባላቸው ነበር። ካስተዳደግ ነው መሰል ከሰው ይልቅ የሰው ኖሬ ይፈራሉ። መጀመሪያ ግን ናዝሬት። 5 ቅዳሜ ማታ ልኬ ወይዘሮ ግምጃ ቤት ተቀምጠው በወፍራም ጋቢያቸው ተጠቅልለው ቅራሪ ፉት ይላሉ። ግምጃ ጻዕዳ ኮታቸውን ደርበው መኪና ተራ ሰው ባይናቸው ያማትራሉ። ከተሰለፉት ሁለት ለንችኖችና አንድ ላንድ ሮቨር ዙሪያ እየተሽከረከሩ ግማሽ ሰዓት ያህል ቢፈልጉ፣ ግማሽ ሰዓት ያህል ቢፈልጉ ማንንም ማግኘት አልቻሉም። ላንድ ሮቨሯን ተደግፎ፣ ላንድ ሮቨሯን ተደግፎ ወደ ቆመ አንድ ሰው ጠጋ ብለው
እዚህ መኪና ነው እንዴ የምትሰራው?
አሉት። አዎ። ትኬት ነው?
ኧረ አይደለም። ደምሴ የሚባል ሰው ታውቃለህ?
የት?
እዚህ ሎንቸና ነው የሚሰራ፣ አውታንቲ ነው። ፍቅሩ የሚባል ሹፌር ጓደኛ አለው፣ ሰልከክ ያለ መልኩ።
ትንሽ አስቦ ፈገግ እንደማለት አለና እዚህ የሉም አላቸው።
አይመጡም? የት ነው ያሉት?
ያሉት ናዝሬት ነው። አይመጡም። ፍቅሩ የሚባለው አሁን የተመደበው በመተሐራ መንገድ ነው። ደምሴ ግን እዚያው ናዝሬት አውቶቡስ ተራ ያለ ተሸካሚ ነው። ለምን ነበር? ግምጃ ድንግጥ አሉ። በጉጉት ይጠብቁት የነበረው ቅዳሜ ማታ ፊታቸው አይናቸው ስር ፈራረሰ። ያኔውኑ
ወደ ፈረቃሳ የሁለት ሰው ትኬት ስጠኝ፣ ብቻ አንዷ ልጄ ናት
አሉ። ነጠላቸው ጫፍ የቋጠሩትን 10 ብር ለማውጣት እየፈቱ። ልጅ ምናምን ብሎ ነገር የለም፣ ያምጡ አላቸው በከረረ ንግግር። 6። የብርጭቆ ቅራሪያቸውን እንኳን አልጨረሱም። ቄሱ በር አንኳኩተው እንደምን ዋላችሁ? ወይዘሮ ልኬን መስቀል አሳልመው ወደ ተኛችው ልጅ ዙረው ከበላይዋ በመስቀላቸው አማተቡ። ራሔል የመጣውን እንግዳ ለማየት አይኗን በትንሹ ቀና አድርጋ መልሳ ጨፈነች። እንደ ሰለቻት አይነት። መምህሩ አይናቸውን ወደ ልኬ ቅራሪ በጨረፍታ አውርውረው ግምጃ የት ጠፋች ብለው ጠየቁ።
ወፍጮ ቤት ነገ ይሠራ እንደሆነ ዲሳሳን ለመጠየቅ ሄዳለች
አሉ ልኬ። ጥያቄውን ገና ቄሱን ሲያዩ የጠበቁት ነበር። ለሁለት ጌታ መገዛት አይቻልም። ለገብርኤል ነው ወይስ ለፈረቃሳ? ሰው አልጨበጥ አለ።
ድሮም የተለመደው ለገብርኤል ነው
አሉ። አይ አይመስለኝም አሉ ቄሱ መጠበቅ ስላላስችላቸው ቅራሪዋ ላይ እያፈጠጡ። ብቻ ለሁለት ጌታ መገዛት የሚቻለው ማንም የለም። ምን አለ ራስቻና ቀቀሊ ወንዞች ቢሞሉ አሉ ቄሱ።
እረ እንዲህ አይበሉ፣ እግዚአብሔር ለሁሉ እንደ ሥራው ይስጠው
ብለው ልኬ ከተቀመጡበት ተነስተው ወደ ውጭ ተመለከቱ።
ቅራሪ ልስጥዎት?
ምን ይጠየቃል? ጠላው ጠላው ሲቀዳ ከሚንቆረቆረው የፈሳሽ ድምፅ በስተቀር ዝምታ ሰፍኖ ነበር። ፈረቃሳ አሉ ቄሱ፣ የመዳሪያ ቦታ እኮ ነው። ለትዝብት እዚያ የሄዱት እንደሚሉት ወንድ ሲያሽኮረምም ሴቷ ስትሽኮረምም በየአጽዱ ስር በጨለማ ተሸፍኖ ድሪያ ነው። ብቻ እንደው ቢቸግርም እንደተለመደው በጸሎት መለመኑ ይሻላል። ቄሱ ከመትልኬ ጋር የተሻሙትን ጠላ ጨርሰው እስኪነሱ ግምጃ ብቅ አላሉ። ደህና ደሩ ብለው ሲወጡ ልኬ የናዝሬቱ ጉዞ ቢቀር የሚመለስላቸውን ያበደሩትን ገንዘብ እምን ላይ እንደሚያውሉት ሲያሰላስሉ በደንብ አልተሰናበቷቸውም። 7። ሕመምተኛዋን በጀርባቸው አዝለው አውቶቡስ ማቆሚያ መጠለያ ውስጥ ተቀምጠዋል። የልጅቷ ቁመት በመርዘሙ ካነገቱበት ጋቢ ሾልኮ የወጣ ብርድ ያቀዘቀዘው ግራ እግሯን በግራ እጃቸው እያሻሹ ያሞቁላታል። አንዳንዴ ፊታቸውን ወደ ኋላ መልሰው፣ አንዳንዴ ፊታቸውን ወደ ኋላ መልሰው በላብ የተዘፈቀ ፊቷን ሊያለቅሱ በሚከጅሉ አይኖቻቸው ያዩአቸዋል። ሁሉ የሚጨነቅለት አለው። ደህና ለብሶ የቆመውን ተሳፋሪ አውታንቲ ይለማመጠዋል፣ ልጫነህ እያለ። የሚያለቅሱ ሕፃናትን አራት አምስት ሰው ያባብላቸዋል። እሳቸው ግን ዕድላቸው ሆኖ ነው መሰል ከንስሐ አባት እንኳን በመንፈስ ሳይሆን በሥጋ የሚቀኑ አይነት ናቸው ያጋጠሟቸው። በመኪና ተሳፍረው ወደ ፈረቃሳ ሲጓዙ ልጃቸውን ካዘሉበት አውርደው አቅፈዋት ነበር። ጎናቸው የተቀመጠውና ዙሮ እሳቸውን የሚያየው አንድ ሰውዬ ምንም የማይፈይድ ከንፈሩን ይመጣል። ከንፈርን ተጠራጥረዋል። ድምፅ ተጠራጥረዋል። ሁሉን ተጠራጥረዋል። ውርጭ ያደረቃት አፋቸውን እያላወሱ ልኬን ረገሙ።
እንዴት ሌሊት ተነስታ ካልተጠቀምሽበት ገንዘቤን ስጪኝ ትለኛለች። በዓለም ላይ በአምቦሳ ብቻ ሳይሆን በዓለም ላይ ያለችኝ ዘመዴ እንዲህ ልጄ ታማ እያቃሰተች ማን የማንን መጨረሻ ያይ ይሆን? አንተስ ማን ላይ ትፈርድ ይሆን?
ፈረቃሳ ደርሰው ልጃቸውን አዝለው በእግራቸው ተጉዘው ቃልቻው ግቢ አጥር ስር እስኪጠለሉ ወደ ኋላ በሕሊና ዓይናቸው ተመልሰው በየቀኑ የሚያገኟቸውን ሰዎች እውነተኛ ወዳጅነት እየገመገሙ ነበር። በከረጢታቸው የያዙትን ብርድ ልብስ አውጥተው ልጃቸውን አለበሱ። ጠቅልለው አቀፏት። በአካባቢው ያለው የሰው ትርምስ ከፀሐይ ሙቀት ጋር እየጨመረ ሄዷል። ደጋማው ጉና ተራራ በግራጫ ጉም ተተብትቧል። ከከረጢታቸው ስር ያስቀመጡትን ደርዘን ሰንደል አውጥተው ወደ ስለት ማቅረቢያው ቦታ ለመሄድ ተነሱ። ልጃቸውን ለመሸከም ወደሚመቻቸው ለማስተካከል ዝቅ ብለው አየኋት። የአካባቢው ሰው በሙሉ ደንግጦ ዘወር እስኪል ድረስ የሰውን ጫጫታ ሁሉ በድምፃቸው አሸንፈው
ውይ ልጄን
ብለው ጮኹ። ሐሙስ ጠዋት ቤታቸው ዶፍ ላይ ተቀምጠው ፊት ለፊታቸው የደረቀ ጭቃ መንገድ ላይ ቁማር የሚጫወቱ ሕፃናትን ይመለከታሉ። በጣም ቀጭን ልጅ በትንንሽ ጣቶቹ ሳንቲም አፍኖ
ቃፊር ወይስ ጎፈር ቃፊር
ይላል። ይላል ሁለተኛው። ከመጀመሪያው ልጅ በዕድሜ ጠና ያለና አይኖቹ ባልተለመደ መልክ ቦግ ያሉ ናቸው።
አንድ ነጥብ አግኝቻለሁ። ጥራ። ቃፊር
አለ ቀጭኑ ልጅ። ወይዘሮ ግምጃ ቁማር ጨዋታው ስቧቸው ልጆቹን በጥሞና ይከታተላሉ።
ልጆች ኑ እስኪ ያሳዩኝ። ምኑ ነው ቃፊር? ምኑ ነው ጎፈር?
ሕፃናቱ ጨዋታውን አቁመው በጥርጣሬ አዩአቸው።
ኑ አትፍሩ፣ ኑ
እየሳቁ ጠሯቸው። ልጆቹ እርስ በርስ ተያይተው ወደ ግምጃ ተጠጉ።
የቱ ነው ቃፊር? የቱ ነው ጎፈር?
አሉ ግምጃ ደግመው ሕፃናቱን በፍቅር ዓይን እያዩ። ልጆቹም 5 ሳንቲም አሳዩአቸው።
ይሄ የተቆጣ አንበሳ ጎፈር ነው
አሏቸው። በስተጀርባ ያለውን ደግሞ
ይሄ ደግሞ ቃፊር ነው
አሏቸው። ግምጃ ሳንቲሟን ተቀብለው ስዕሎቹን ገለባብጠው አጠኗቸው።
እንዴት ነው የምትጫወቱት?
እስኪ እኔም ልሞክር አሉ ግምጃ ሳንቲም የያዘውን ልጅ እንዲደብቅ በዓይናቸው እያሳዩት።
ቃፊር ወይስ ጎፈር
አላቸው። ካጎነበሰበት ወደ ላይ አንጋጦ እያያቸው ትንሽ ዘገዩ። ቃፊር ልጅ፣ ጎፈር ሞት። ቃፊር አሉ ግምጃ። ሕፃኑ ልጅ እጁን ቀስ ብሎ አነሳ። ሦስቱም ሳንቲሟ ላይ አፈጠጡባት።
አሸነፉ ማማ
አለ ቀጭኑ ልጅ ቀድሞ። ግምጃ ትንሽ ሳቅ ብለው በልባቸው
እስኪ እናያለን
አሉ።